ሰላም ሰላም friend ኦችዬ፣ እንዴት ናችሁልኝ? እንግዲህ ዛሬ በመነጥሬ መጥቻለሁ። አንድ ቪዲዮም ልጋብዛችሁ ነው ዛሬ። እስኪ ኢጃዛ ቤት እንውጣ፣ እኛም በሚዲያ አይሻልም? ከዛ እንመካከር፣ ለሌላውም ትምህርት እንስጥ፣ ለሌሎችም እህቶቻችን። ያው እንደዚህ ሰገጤዎችን ሳገኝ ለሌላውም እህቶቻችን በስደት ላሉ ትምህርት ይሰጣል ማለት ነው። እና ኢጃዛ ቤቱን በቃ ቤርጎ አድርገውታል። ምንድን ነው አሁን ቤርጎ ቀርቷል አይደለ? ቤርጎ ማለት ምንድን ነው የሚባል? ይሄ መዳሪያ በቃ እንደዛ ይሻላል። እስኪ እናየውና ከዛ በኋላ አንድ ሶስት የሚሆኑ ይዤ መጥቻለሁ። አስተያየት እንስጥ። ይኸውልኝ።
ጎማዛ ሲታይ ደመና ቢያዘንብህ ብዬ እንደመና ሰርካለሁ አንተን ጠባቂ ፍቅርህን ሁሌም ናፋቂ።
እኔ ከሁሉም የገረመኝ ምን እንደሆነ ታውቃላችሁ? የልጅቷ መደንዘዝ። እንዴ ምንድን ነው? ሊገንዛት ነው እንዲያመጣት? እንዴ እናቴ፣ እንዴ ተረክበኝ። ምን ፓርቷን ነክተህ ነው አንተ ባለጌ? እንደው የእናንተስ ይሻላል። እስኪ ቆይ ሁለትና ሶስተኛውም ስናይ እንደው እንትን ይላል፣ ያንተ ይሻላል። ወንድሟን አስቀምጣ ነው ቢያንስ እንኳን ወደ ሌላ ጉዳይ እንኳን እንዳትገባ ዋ እያለ ከኋላ፣ ወይስ ተረኛ ነው? አልገባኝም። እንዴ ቆይ እኔ የምለው ቆይ ቤተሰብ የሚልካችሁ ሰርታችሁ እንድትለወጡ እንጂ ማግባቱንስ አግቡ፣ ችግር የለም። ስደት ላይ እድሜ ይሄዳል በሚል ነው መቼም እንደዚህ የምትሰግጡት እየመጣችሁ ማለት ነው። ግን እነው ቢያንስ እንኳን ቤተሰባችሁን ባትፈሩ ፈጣሪያችሁን አትፈሩም እንዴ? ሃይማኖታችሁ ይሄንን ይደግፋል? እውን እንደው ተውትና ሌላውን ተውትና እነዚህ ሰገጤ ናቸው፣ ችግር የለበትም። እሱ እየተላላሰ ምናምን ሚዲያ እንደሚቀመጥለት አያውቅም። በቃ ሰገጤ በቃ ካሜራ እንዴ ካሜራ አለው ቆይ እስኪ ብለው ነው የገቡት ይመስለኛል። ልጅቷ እንኳን ያው ደንዝዛለች። እኔ ምን ይሄ ልጅ እስኪ ያለበትን የምታውቁ አፋልጉን እንዴ ምን አርጓት እንደሆነ እንዴ። እስኪ ደግሞ ወደ ሁለተኛው እንግባና ደግሞ መቼም እንዳልኳችሁ ነው ዛሬ ኢጃዛ እንውጣ በሚዲያ ብዬ ነው እና ዛሬ የኢጃዛ ቀን ነው እንዴ። እስኪ ይሄንን ደግሞ ይሄ እነዚህ ቢያንስ ወንዶች ናቸው ብዬ የምጠራቸው ናቸው። ቢያንስ እንደው ቢያንስ እንበል። ይሄኛው ግን ማን ነው ሴት ማን ነው ወንዱ? ቆይ እኔ ያልገባኝ ነገር ቆይ አንቺ ማነሽ? ሚስቱ ና ባልየው ምንድን? ቆይ የትኛው ማን ልበል? ቆይ እስኪ ቆይ እዩት። እንዳያችሁት ነው ማለት ነው። አሁን እኔ ለማውራትም እንዲመቸኝ ቆይ ኢጃዛ ቤት የወጣችው እሷ ናት። የትኛው ነው ቁጭ ያለባት ነው ቁጭ ያለችበት? ቆይ የትኛዋ ናት የወጣችው? ለምን ሁለቱም አንድ አይነት ጾታሽ ምንድን ነው? ቆይ ጾታ ምንድን ነው እንዴ? ኧረ ጉድ! ያንተ ይባስ፣ ያንተ ይባስ፣ ያንቺ ይባስ፣ የእናንተ ይባስ፣ በቃ እሺ የሁለታችሁ ይባስ እንዴ! አሁን ዱቅ ብለህ ነው አይደል የተሰራው? በደንብ አድርገህ ቁጭ ብለህ ተሰራህና ከዛ በኋላ ደግሞ ሴት ይዘህ ቁጭ ትላለህ። እሱ ብቻ አይደለም፣ filter አጠቃቀም እንዴት ነው የምትጠቀሙት? በመድኃኔዓለም ይሄ የ chapstick የ lipstick ምናምን እያደረጋችሁ ወንዶች የምትመጡት ወይ የምትሽለጠለጡት በሰላም ነው? ወደ ቀልባችሁ ትመለሳላችሁ ወላ እንዴት ነው ነገሩ እንዴ? እሺ ይሄንን አለን እንግዲህ ይሄ የታወቀ ነው። ስነ ስርዓት ብትይዙ መልካም ነው ብዬ አስባለሁ። ማንም በስደት ላይ ሆኖ ባልና ሚስት ሆኖ ማንም በቤቱ የፈለገውን ማድረግ መብቱ ነው። ነገር ግን ሚዲያ ላይ እስከወጣችሁ ድረስ ውርደት ነው አንደኛ። ሁለተኛ ደግሞ አስተያየት ደግሞ መቀበል ግዴታ ነው። የሚዲያን ወደ ሚዲያ ስለምናመጣ ማለት ነው። ስለዚህ እንደዚህ መሰገጡ ምንድን ነው እንዴ? ሴቶቹስ ብትሆኑ እንደው ሃይማኖታችሁ ይፈቅዳል እንደዚህ? እስኪ እንደውም ከናባባሉ እኮ እውነት ነው። ከላይ ለአላህ ከታች ለአብደላ የተባለው እውነት እኮ ነው። እንዴ ምን ሆናችሁ ነው? አንዱን አትይዙምትም እንዴ? እሺ ወይኔ እሺ ብለን እንትን ስንል ደግሞ ይሄ ላምባዲና ምናምን ይሄ ላምባዳ የሚባለው ይሄ ድሮ ፍንዳታ ጊዜ ምናምን የሚደረግ የነበረች ናት እና ዘጠናዎቹ ምናምን አስታወሱኝ። እነዚህ ልጆች ዘጠናዎቹ ላይ ቁጭ ብለው በቃ አባቴ ዘጠና ላይዎቹ ላይም ከተቀመጥክ አባቴ ቲክቶክ የሚባል መጥቷል። ያው እንደምታውቁት ፌስቡክም ዘመን ነበረው የራሱ የሆነ፣ ዩቲዩብም እንደዛው ብዙ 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 አሉ እና እነዛ ነገሮች እንደገና ዋትሳፕም ሜሴንጀርም ብዙ ነገር መጥቷል፣ ቴሌግራምም እና እዛ ላይ ቆማችሁ ከሆነ ተሳስታችኋል። አባቴ ይሄ ነገር ወደኛ ያመጣዋል፣ ይሄ የምትቀረጹት ነገር እና ተመለሱ ወደ ቀልባችሁ። እንዴ ስንቱን ተናግረን እንችለዋለን። ጭራሽ ይሰድቡን ጀመር እኮ። አይ ሰገጤ እኮ ይኸውላችሁ፣ እውነቴን እኮ ነው የምላችሁ። ሰገጤ ኬክ አይብላ ከበላም ይነቀው የሚባለው ይሄ እነዚህ ናቸው። ይኸውልኝ ሲሰድቡን ደግሞ።
ያላችሁ አራዳ ናቸው። እኛ ሰፈር ግን እብድ ናቸው ታውቃላችሁ። እንደነዚህ አይነቶቹ ጋር ግን ኢጃዛ ወጥታችሁ እንደው ከእንደነዚህ አይነቶች ጋር ምንድን ነው የሚያሽለጠልጣችሁ? መሽለጥለጣችሁ ብቻ ሳይሆን ለሚዲያ ምንድን ነው የምታመጡት? በቃ ስግጥናችሁን ቢያንስ ደበቅ ሸፈን አድርጋችሁ አትሰግጡም? በቤታችሁ ያለ ካሜራ እንዴ? ምን ይሉታል? አሁን ሴቷ አሁን ቤተሰብ እንደው የላከሽ ልትሰሪ ነው መቼም ልጅ አለኝ ነው የሚለው ስደት ላይ። አሁን ይህንን ሲያይ የሚደሰት ይመስልሻል? አሁን ወንድምሽም ቢያይ ይህንን ቪዲዮ የሚደሰት ይመስልሻል? እንደዚህ ስትላላሽ የእናንተ ባስ ጭራሽ ወረፋ ተይዞ ሁሉ ነው፣ በወረፋ ነው ስራ ጀመራችሁ እንዴ? ከኋላ አንዱም ተሰግጦልኛል። ምንድን ነው ታሪኩ? ቆይ እስኪ እንዲገባኝ አድርጉኝ። እስኪ የምታውቁ አስረዱኝ። እና እኔ አላልኩም እስካሁን ላልኩት እኔ አይደለሁም ያልኩት። እና እስኪ ምን እየተፈጠረ ነው? እስኪ አስረዱኝ። በቃ ይሄን ብቻ እንድታስረዱኝ ነው የመጣሁት። እና ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ copy link ማድረግንም አትርሱ። ተረፈ ሰላማችሁ ይብዛልኝ። Bye bye።
በስደት ላይ ስንኖር ወደን ብቻ ሳይሆን ተገደንም ጭምር የምንማረው ነገር ቢኖር ትዕግስት ነው። ስንቱን ቻል ነው በዚች በትንሽ እድሜያችን። ብቻ ተመስገን።